ይሆናል ነገራቶች።
ማለት እኔ ፍቅር መጀመሪያ እሱ ሳይመጣ በፊት ማውራት ያለብንን አውርተናል። መቀየር ወይም ደግሞ
አይደለም ሩት፣ ይኸውልሽ አሁን ከጎንሽ ያሉ ሰዎች አሁን
ማንም የለም፣ by the way ማንም በዚህ ሰዓት ማንም የለም። ማንም
አይ በርቺ ወይ ቀጥይበት ሚልሽ ሰው ካለ ከተለያያችሁ በኋላ ከጎንሽ አይኖሩም። አብርሃምም እንደምታየው አይደለም፣ ልቡ እንደደነደነ እዚች ጋር እንደዚህ ኮራ ብሎ እንደቆመው አይደለም። ምን አብርሃም ስለማውቀው ነው።
እንግዲህ ከሁለታቸው መሀል ፍቅር እንዳላቸው እና ቦታ እንዳላቸው ነው የሚያሳይ። ከዚህ ላይ ደግሞ አንዳቸው መሸነፍ እንደኔ ተገቢ ያለው ወይም አግባብ ነው ብዬ ነው የማስበው። ምን አለ መሰላችሁ ቤተሰብ፣ አንዳንዴ በእልኸኝነት የምናደርጋቸው ነገሮች ነገ የካፋ ነው የሚሆን። ግን እልህን ትውት አድርገን ደግሞ ወደ መልካም ነገር ብንሄድ፣ ፍቅራችሁ እንደዚህ እየሆነ አበላሽታችሁ ከምትሄዱ አንድ ላይ ሆናችሁ ህይወታችሁን ብትመሩ እንደኔ መልካም ነው። ምክንያቱም በቃ ሰው ያለ ነው ያጠፋል። ሰው ከስህተት ብረት ከዝገት አይጠፋም እና አይደለም በወጣቶቹ ነው እና በትልልቆች ሰዎች፣ በአባቶች፣ በቤተ ክርስቲያን አባቶች፣ በሸሆች እንደ ሰው ነውና እንደው ሰው ሆኖ የማይሳሳት ይኖራል ብዬ እኔ አላስብም። እና በተለያየ ነገር ጥፋት ይኖራል። ግን ያንን ጥፋት በትዕግስት በይቅርታ ማለፉ መልካም ነው። እንደው ዝም ብለን ለከሌ እንደዚህ ብዬዋለሁና እኔ ቃሌን አላጥፍም፣ ለከሌ እንደዚች ለከለቴ እንዲች ስላልኳት እኔ ከዚህ በኋላ አልመለስም ከምንል ምን ችግር አለው? የሰይጣን እግሩን ስብር አድርገን ወደ ራሳችን ብንመለስ ነው የምለው። ያው እንግዲህ መግቢያ ላይ እንዳይሰማችኋትም በቪዲዮ ላይ እንዳያችኋቸውም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ውድ ኢትዮጵያውያን ማለት ነው፣ ሁሉ አማን ነው፣ ሁሉ መልካም ነው። ነገር እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ እያልኩ እንግዲህ ዛሬ ወደ መጣሁት ቪዲዮ እገባለሁ ማለት ነው። ይዤላችሁ የመጣሁት እንግዲህ እነ ሩታና አብርሽን የፍቅር ነው ይዤላችሁ የመጣሁት። እንግዲህ ፍቅር ለማስታረቅ ሞክራ ነበረ። ያው ሩታ እንግዲህ አንዴ ጨክናለሽ እሺ ልትል አልቻለሽም ማለት ነው። እና ያው ፍቅር እንዳላት ሆኖ እንደምትወደው እንደሚያፈቅራት አብርሽ እንግዲህ በእንባ ነው እየተናነቀው የተለያዩ፣ እሷም በእንባ እየተናነቃቸው ነው የተለያዩ። ግን ከዚህ ላይ እንደዚህ ከምትላቀሱ ይልቅ ምን ችግር አለው? አንዳችሁ እንኳን ትውት አድርጋችሁ ይቅርታ ልብ ቢኖራችሁ ምን ችግር አለው? በእውነት እስኪ የይቅርታ ልብ ቢኖራችሁ ሁላችሁም ግምጭጭ ከምትሉ ምንም ችግር የለም እኮ። እንኳን እኛ ኢየሱስ ክርስቶስ እንኳን 6666 ያንን ሁሉ ሲገረፍ ሲቸነከር እንግዲህ የሸዋ አክሊል ሲደፋበት ይቅር ይበላቸው ነው ያለ እና ምን ችግር አለው ይቅርታ ማለት? ይቅርታ ማለት ትልቅነት እንጂ ትንሽነት አይደለም። አንዳንዴ ምን አለ መሰላችሁ በህይወታችሁ ውስጥ እልኸኝነት ባናገባ መልካም ነው። እልህ ቤትን ያፈርሳል እንጂ የማንንም ቤት አይተካም። እና ሰላም ብትፈጥሩ አንድ ላይ ብትሆኑ መልካም ነው ነው የምለው። እና ወይ ይሄ ነገር ሩታ እርግጠኛ የምትሄድ ከሆነ እንግዲህ ወይ ትልልቅ ሰዎች ገብተው አባቶች ማለት ያው የአብርሽ እናትና አባትና የሩታ እናትና አባት ገብተው አንድ ቢያደርጉ መልካም ነው። ያልሆነ ነገር በስሜት ተገፋፍታ ስደት ከምትሄድ እውነት ለመናገር ከዚህ ከሀገሯ ላይ ሆና ዩቱቧን እየሰራች ከእናትና አባቷ ጎረቤት ሆና ከሰፈሯ ላይ ሆና ሀገርን የመሰለ የለም። አንዳንዴ ስደትን ያላዩት ሀገር ይናፍቃል ይባላል። አሁን ሩታ ያው እንግዲህ አንዳንዴ በብርም ያው ደህና ሀገር ባይሆን ወደ አረብ ሀገር ያው ተሎ የመፋጠን እድል አለው እና ደግሞ ደህና ብር ካላት እንዳለሽው ወደ ካናዳ ከሆነ የመሄድ እድል ይኖረዋል። ግን ከዛ ምን እንደሚያጋጥም፣ ምን ላይ እንደምትወድቅ በጣም ከባድ ነው። እዚህ ያለንን ገፍተን ለወደፊት ህይወታችን ምን እንደሚያጋጥማት በጣም ጸጸት ነው የሚሆንብሽ ሩታዬ፣ እንደኔ ማለት ነው። ስደትን ስላላየሽው ነው። እንደ ስደት መራራና ክፉ የለም። ስላላወቅሽው ነው እንጂ ስደት በጣም መራራ ነው። እንደኔ ብትረጋጊ መልካም ነው የምለው።